ዛሬ የምሰብክበት የስብከት ርዕስ የሚያናውጥ ይተውሃል። አጨብጭበ ክብር ስጥ ለጌታ። በተለያየ ነውጥ ውስጥ የመጣችሁ፣ ጤንነት ውስጥ ነውጥ፣ ትዳር ውስጥ ነውጥ፣ financial፣ የትኛውም ነገራችሁ ውስጥ ጣልቃ ገብቶ ነውጥን የፈጠረ መንፈስ ዛሬ ይመታል። ረገጥ አድርገህ አናዋጩ ይመታል በለኝ እሺ። ያላችሁት ሁሉ በቤታችሁ ላይ ይሆን። ሁላችንም የምናውቀውን የእግዚአብሔርን ቃል ማርቆስ ወንጌል ምዕራፍ 4 ቁጥር 35ን እስከ 41 ድረስ ያለውን ቁጥሮች አነባለሁ። ቢያንስ አንድ አምስት ቁጥሮችን አነባለሁ። ማርቆስ ወንጌል ምዕራፍ 4 ከ35 እስከ 41 ድረስ ያለውን አነባለሁ። በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትቶ በታንኳ እንዲያው ወሰዱት። ሌሎችም ታንኳዎች ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃውን በታንኳይቱ እስኪሞላ ድረስ ማዕበሉን በታንኳው ይገባ ነበር። እርሱ በስተኋላቸው ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸ፣ ባህሩም ዝም በለ ጸጥም በል አለው። እርሱም ተወ፣ ታላቅም ጸጥታ ሆነ። ይሄ ዛሬ በቤት ይሆናል። እንዲህም የምትፈሩ ስለምን ነው? እንዴትስ እምነት የላችሁም? አላቸው። እጅግም ፈሩና እንግዲህስ ነፋሱን ባህሩም የሚታዘዙለት ይህ ማን ነው ተባባሉ ይላል። ከሰማይ እውቅና ሳያገኝ ሰማይ ይለፍ ሳይለው እናንተ ቤት የገባ ሁሉ ዛሬ ይባረራል። ዛሬ ያናወጠ ሁሉ ይመታል። አሜን ነው ወይ? ቁጥር 35 ላይ እንሻገር ባለ ጊዜ ይላል። እንሻገር እንሻገር ሲላቸው ኢየሱስ already ምን ጀምረዋል ይላል? ጉዞ ጀምረዋል። ይህን ቃል የተናገረው ራሱ ኢየሱስ ነው። ካስተማራቸው በኋላ፣ በምሳሌ ብዙ ነገር ከገለጠላቸው በኋላ፣ እግዚአብሔር ብዙ ነገር በኢየሱስ ክርስቶስ በኩል በምድር ላይ አጀንዳውን እያደረገ በምሳሌ ብዙዎችን እያስተማረ ልክ ትምህርቱን ከጨረሰ በኋላ ስለ መንግስቱ ትምህርት ስለ ዘር ካወራ በኋላ ቁጥር 35 ላይ ምን እንሁን አላቸው? እንሻገር አላቸው ይላል። ካለንበት ቦታ፣ አሁን እየሆንን ካለንበት ቦታ ወጥተን ሌላ እርምጃ እንራመድ አላቸው ኢየሱስ። ኢየሱስን ሰምተው እንቅስቃሴ ሲጀምሩ ያላሰቡት ነገር ድንገት ተከሰተ። ያላሰብከው እንዳይከሰት ዛሬ እግዚአብሔር ጣልቃ ይገባልሃል። ሌሊት እየጸለይኩ እያለ እግዚአብሔር እንደዚህ አለኝ፣ ያላሰቡት ህዝቤን የሚያስለቅስ ነገር ሳይሆን አለኝ፣ ሳያስቡት ህዝቤ የሚያመሰግን ነገር ጓዳው ይሆናል አለኝ። ስለዚህ ሳታስብ በአንተ ቤት ላይ በአንተ ህይወት ላይ ከመልካም ነገር ውጪ ምንም ነገር እንዳይሆን እግዚአብሔር ዛሬ ከለላ ይሆናል። ቀኝ ከፍ አድርግና በቤት የመልካም ነገር ይሆናል በለኛ። ይሁንልህ በኢየሱስ ስም። ልክ ይሄን ንግግር ኢየሱስ ከተናገረ በኋላ የኢየሱስን ድምፅ ሰምተው ይላል፣ የኢየሱስን ትእዛዝ አክብረው ጉዞ ጀመሩ ይላል። Already መራመድ ጀምረዋል። እሱ የተናገራቸውን ቃል ሰምተው፣ እግዚአብሔር ያለን ነገር ሰምተህ፣ እግዚአብሔር የተናገረሽን ነገር ሰምተሽ ጉዞ ጀምረሽ ወይ ጀምረህ ጉዞን ሊያበላሽ የወጣ ሁሉ ዛሬ ይመታል። ስለዚህ መሀል ላይ ሳያስቡት ኢየሱስ አብሯቸው እያለ፣ by the way አንድ ነገር ልንገራችሁ፣ ኢየሱስ ከእናንተ ጋር ስለሌለ ብቻ አይደለም የተናወጣችሁ። አንዳንድ ነውጦች ቤታችሁ ሲገባ፣ አንዳንድ የሚያናውጥ የሚረብሽ ነገር፣ ግራ የሚያጋባ ነገር በታሪካችሁና በእናንተ ጓዳ ሲገኝ ኢየሱስ በቃ የተዋችሁ የረሳችሁ የማያያችሁ የሚመስላችሁ ሰዎች ዛሬ መልእክት አለኝ። ነውጡ ውስጥ ለውጥ አለ። ባለቀስክበት በዚያ ጉዳይ ውስጥ ሳቅ አለ። አበቃ ባልክበት ጉዳይ ላይ እንደገና መቀጠል አለ። ኢየሱስ በአካል አብሯቸው እያለ ነው ይሄ የሆነው። አብሯቸው ኢየሱስ እያለ፣ መርከብ ውስጥ አብሯቸው እያለ አብሮ ጉዞ ጀምረው ከማን ጋር? ከኢየሱስ ጋር። የት አለ ቢባል ይኸውና ኢየሱስ ብለው ሊያሳዩት የሚችሉት ጌታ አብሯቸው እያለ ምን ተነሳ ይላል? ነውጡ ተነሳ። ግራ የሚያጋባ ነውጥ ያናወጣችሁ ይመታል። ኢየሱስም ነቅቶ ይላል ባናወጣቸው ጊዜ፣ ግራ ባጋባቸው ጊዜ፣ ኢየሱስን በጠሩት ጊዜ ኢየሱስ ነቅቶ ይላል ማዕበሉንና ወጀቡን ምን አደረገ? ገሰጸው።
አትረብሻቸው ብሎ፣ ግራ አታጋባቸው ብሎ፣ ከኔ ጋር ናቸው ብሎ ማዕበሉን ምን አለ? ገሰጸው። ከዚያ በኋላ ምን ሆነ ይላል? ታላቅም የሚረብሻችሁ ነገር ሁሉ ከቤታችሁ ተነቀለ። የመሻገር አጀንዳ ይዘው፣ የመሄድ አጀንዳ ይዘው፣ ዛሬ መልእክት አለኝ። እግዚአብሔር ተናግሯችሁ የመሄድ፣ የመራመድ፣ የመብዛት፣ የመከናወን አጀንዳ ይዛችሁ ስትነሱ መሀል ላይ ጣልቃ ገብተው የሚረብሻችሁ ሁሉ ዛሬ ይመታሉ። ገሰጸውና ይላል ታላቅ ምን ሆነ ይላል? ጸጥታ ሆነ። የሚያናውጣቸው ምን ሆነ? ተመታ። የሚያናውጠን የሚመታበት አንድ ሶስት ምክንያቶችን ልንገራችሁ እዚህ ክፍል ላይ። የመጀመሪያው ነገር የሚያናውጥ ነገር አለ ቤቴ ላይ፣ ትዳሬ ላይ፣ ጤንነቴ ላይ አናውጦኛል፣ ነብይ ግራ ገብቶኛል፣ እንደው እግዚአብሔር እሱን እንዲመታልኝ እፈልጋለሁ የምትሉ ሰዎች እስቲ እጆቻችሁን አሳዩ። እርግጠኞች ናቸው? አለ ይሄ ዛሬ ይመታል። ቀኑ ዛሬ ነው። እስቲ ዛሬ በሉ እስቲ፣ የትኛውም የሚያናውጠኝ ከኔ ላይ፣ ከዘሬ ላይ፣ ከቤቴ ላይ እግዚአብሔር ዛሬ ይመታዋል። ይሁንላችሁ። የትኛውም የሚያናውጥ፣ by the way ሰው ሲናወጥ የሚያደርገውን ነገር አያውቅ። ከሚሰቃዩበት፣ ከሚፈሩበት፣ ከዚያ ከሚያናውጣቸው ነገር ምን አሉ ይላል? አረፉ ይላል። ዛሬ ከሚያናውጣችሁ ነገር፣ እረፍት ከነሳችሁ ነገር፣ ኢየሱስ እረፍት ከነሳቸው ነገር፣ እያናወጣቸው ግራ ካጋባቸው ነገር ምን አላቸው ይላል? አሳረፋቸው። ነቅቶም ይላል ደግሞ ብርቱ አውሎ ንፋስ ይላል። የሚያናውጣቸው ነገር ሲያነሳ ብርቱ ምን አውሎ ንፋስ። አንዳንድ ጊዜ ይሄን ቀላል ነው፣ እኔ እወጣዋለሁ፣ ይሄ ቀላል ነው የምንላቸው ነገሮች አሉ። የማንወጣቸው ደግሞ ከባድ የሆኑ ነገሮች አሉ። የትኛውንም ነገራችሁን ግን ዛሬ እግዚአብሔር ይገስጸዋል። ዛሬ በሉ እስኪ፣ በቤቴ ላይ ታላቅ ጸጥታ ይሆናል። ይሁንላችሁ። የሚያናውጠው የሚመታው፣ ቅድም እጅ ያወጣችሁ፣ እጃችሁን ያሳያችሁ፣ ቤታችሁ፣ ትዳራችሁ፣ ልጆቻችሁ፣ ጤንነታችሁ ላይ ያለ ያ ያናወጣችሁ ጉዳይ የሚመታላችሁ የመጀመሪያው ጉዳይ ለኢየሱስ በመናገር። ዛሬ በሉ እስኪ፣ ለኢየሱስ ሁሉን እነግረዋለሁ። ትነግሩታላችሁ? ጌታ ሆይ አሉት። ሲናገሩት ስንጠፋ አይገድህምን? ዛሬ ዛሬ ከባድ ነገር በህይወት ላይ ሲገጥም ከመንበርከክ ይልቅ ሰው ትዝ የሚል፣ ቆይ ለማን ልደውል፣ ቆይ ቆይ ለማን ልደውል፣ አጎቴ ጋር ቆይ እንትን ያለው ማን ነው እሱ ብለህ ልክ የሆነ ነገር ሲገጥምህ ከመንበርከክ ይልቅ ሰውን በአእምሮክ የምታስብ፣ ሰውን በአእምሯችሁ የምታስቡ ዛሬ እነግራችኋለሁ። ካናወጣችሁ፣ ካስለቀሳችሁ፣ ግራ ካጋባችሁ፣ ሳይሰለቻችሁ ስትጠሩ ሊመጣ የሚችል ኢየሱስ ብቻ ነው። የመጀመሪያ ያደረጉት ነገር ባናወጣቸው ነገር ላይ ያ ያናወጣቸው እንዳይቀጥል፣ ያ የረበሻቸው እንዳይቀጥል፣ ዛሬ የሚረብሻችሁ፣ የሚያናውጣችሁ፣ ሰላም የሚከለክላችሁ ነገር በዚህ ቃል እውነት ዛሬ ይመታላችኋል። የመጀመሪያው ለማን መናገር? ለኢየሱስ መናገር። ወዲያው ይላል ሄዱና እሱ በስተጀርባቸው ላጥ ብሎ ተኝቷል። ደጉ ጌታ ስራውን ከጨረሰ በኋላ፣ አስተምሮቱን ከጨረሰ በኋላ ላጥ ብሎ መምህር ሆይ አሉት። ሃሌሉያ። ሄዱና መምህር ሆይ ስንጠፋ አይገድህምን ብለው ለማን ነገሩት? ለኢየሱስ ነገሩት። እህቴ ነገርሽ የማይበላሸው፣ ወንድሜ ነገር የማይበላሸው፣ እዚህ ቤት ያላችሁ ቅዱሳን ነገራችን የማይበላሸው ለማን ስንናገር? ለኢየሱስ። ኢየሱስ ሰምቶ ዝም የሚል አምላክ አይደለም። አንዳንድ ጊዜ ስንጣራቸው ሰዎች እየሰሙን ዝም ይላሉ። ኢየሱስ ግን እንዲህ አይደለም። ለኢየሱስ የነገረ ሰው አይዋረድም። ለኢየሱስ የነገረ ሰው አይዘጋበትም። ለኢየሱስ የነገረ ሰው አይዋረድም። ለኢየሱስ የነገረ ሰው አያለቅስም። ለኢየሱስ የነገረ ሰው በሩ አይዘጋበትም። ዛሬ ለኢየሱስ ትናገራላችሁ፣ ያናወጣችሁ ይመታል። የመጀመሪያ አክሽናቸው ለማን የተናገሩት? ለኢየሱስ። አይተናል መጽሐፍ ቅዱስ ላይ ለኢየሱስ ያወሩ ሰዎች አላፈሩም። ስለዚህ የመጀመሪያው ካናወጠክ፣ ካናወጠሽ፣ ካናወጠን ጉዳይ መውጫ በሩ ለኢየሱስ ምን ማድረግ? ሄደው ተናገሩ። ሁለተኛው ለሚያናውጠን ነገር እንዳይቀጥል ማርከሻ፣ እንዳይቀጥል፣ ሰፈር ላይ እንዳይቀጥል፣ ትዳር ላይ እንዳይቀጥል፣ ህይወት ላይ እንዳይቀጥል። ትልቁ ሁለተኛው እምነት ማመን። እምነት በሉ እስቲ።
አጥንታችሁ ውስጥ ይግባ። አንዳንድ ሰው እየዘመረ አያምንም እኮ። መጽሐፍ ቅዱስ ስለ እምነት ሳያዩ የሚያምኑ ብፁዓን ናቸው። ሳታይ ከፊቴ 2014 የመከናወን ነው፣ የድል ነው። ሳታይ እኮ ነው ገና ሳገባ። ኢየሱስ ከነቃላቸው በኋላ አንድ ነገር ነው የገሰጻቸው። እናንተ እምነት የጎደላችሁ እስከ መቼ? የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ዛሬ በእምነት መለከፍ ይሆን። አምናለሁ ብለህ ጸጥ ብለህ ስትቀመጥ እኔ ይመጣልኛል ጌታ አውቃለሁ፣ አንድ ቀን እኔ ጋ የኔን አጀንዳ ሊያይ ይመጣል ብለህ አምነህ ስትቀመጥ አንተ አምነህ የተቀመጥከው ሰላም ነህ። መቀመጥን ያዩ ግን አንዳንዶች ይቆጣሉ። እስከ ዛሬ ይላል። ዛሬም አሁን ጌታን አመንኩት ያለሽ ይላል። አብርሃምም አመነ ጽድቅ ሆኖ ተቆጠረለት። እምነት እምናርግ ወዳጄ፣ ይመጣል ጌታ ያለውን ያደርጋል። እኔ ምስክር ነኝ። ከተናገረ ይሆናል። ግን መንገዷን ታልፋታለህ፣ ጥምዝምዟን ታልፋታለህ። አሁን አና ይሆናል ስላችሁ አሜን እንዳላችሁት መሀል ላይ ኬላዎች አሉ። ልክ አሁን እግዚአብሔር ሂዱ ተሻገሩ አላቸው ይላል። ግን ምንን አላሳያቸውም? ቀዩን ባህር አላሳያቸው፣ ዮርዳኖስን አላሳያቸው። አሉ እንደዚህ ኬላዎች አሉ። እንዲህ እንዲህ ጥምዝምዙ አለ። ጥምዝምዙን እያየክ ግን እግዚአብሔር ያወራው ይሆናል። ይሄ ነው እምነት። አሜን አትለኝም? ከፍቼልሃለሁ ብሎ እግዚአብሔር ሲነግርህ የተዘጋ ሊገጥምህ ይችላል። ባርኬሃለሁ ብሎ እግዚአብሔር ሲነግርህ ከስራ ልትፈናቀል ትችላለህ። ግን እግዚአብሔር ምን ብሎሃል? ባርኬሃለሁ ያለውን ቃል አምነህ ዝጉ ነገሩ ላይ የተከፈተ በር ይታያል። አንዳንዶቻችሁ ዛሬ እይታችሁ ይቀየራል። እምነት በሉ እስኪ ህይወታችሁን ይጠቅልለው። ኢየሱስ እነሱ የተናገሩትን ከሰማ በኋላ ነገሩት። እውነት እሸት ነገሩት። ስንጠፋ አይገድም አሉት። ሰማቸውና ተነሳ ይላል መጽሐፍ ቅዱስ። ከዛ ልክ ተነሳና ከገሰጸ ካስወገደ በኋላ ዞር አለና እናንተ ምን የጎደላችሁ? እምነት የጎደላችሁ እስከ መቼ ነው አለ። ስለዚህ ያናወጠ ጉዳይ፣ ጥርስን ነክሰህ ያዝከው ጉዳይ እግዚአብሔር ያለውንማ ያደርጋል አምነው አለው ያልክበትን ያንን ጉዳይ ከእጅ ለማስጣል ከህይወት ላይ ታሪክ ለማበላሸት ጣልቃ የሚገቡ እድል ፈንታ እንዳይኖራቸው እምነት ቤት ይሙላ። በጣም የሚያምን መንፈስ ያለበት ሰው ለሰይጣን ረመጥ ነው። ለመሰላችሁ ሰይጣን ሁል ጊዜ ተቃራኒ ነገር ነው። ትሞታለህ ሲል እሱ ደግሞ አማኙ ኧረ እኔ በህይወት እኖራለሁ። አሁንም ሌላ ነገር አምጥቶ ይናገራል። ዘር ሊያልቅ ነው ሲል እኔ ዘሬ ሊበዛ ነው። አማኝ የእግዚአብሔርን ቃል እየጠቀሰ ሲያወራ ሰይጣን ጉልበቱ ይሰበራል። የእምነት ኃይል ዛሬ ይውደቅባቸው። ጻድቅ በእምነት በህይወት እምነት የሆነ ነገራችንን ይመታዋል። እምነት ሲኖረን በስመ አብ እግዚአብሔር ከምንም በላይ የሚገረመውና የሚደነቀው በምንድን ነው ታውቃላችሁ? በእምነታችን። እንዲህ አይነት እምነት እንኳን አለ እግዚአብሔር ኢየሱስ በእስራኤል እንኳን አላገኘሁም። ብዙ ስለ እምነት ያደነቀበት ቦታ አለ። ብዙ ስለ እምነት የተገረመበት ቦታ አለ። ባለማመናቸው ምክንያት አልፏቸውም ድሮ ትቶ የሄደበት ቦታ አለ። እምነት ለህይወት ትልቅ ወሳኝ ነገር ነው። ምን እምነት? እናንተ የማታምኑት እስከ መቼ ነው አለ። እኔ አብሬያችሁ እያለሁ አለ ኢየሱስ። እንዴት ነው የማታምኑት አለ። ስለዚህ ሁለተኛው ይሄ የሚረባብሽህን የሚቆረጣጥምህን ገስጸው፣ ጸሎት ይዘህ እምቢ ያለውን በእምነት ትገለብጠዋለህ። እየፈጠጠ እየጨለመ ሲመጣል ንጋት ሊሆንልኝ ነው። በቃ ክርር ያለ አማኝ ያርጋችሁ። ነገሩ እየተበላሸ እያየክ እኮ እያየክ እንደማይበላሽ ማውራት ማለት። ለዚህ እኮ ነው ኢየሱስ መጣና ብታምኚ እንደሚነሳ አልነገርኩሽም ምን አላት። አየህ፣ እምነት የሞተን ያስነሳል። እስኪ እምነት ብላችሁ ጩሁ። ያናወጣችሁን ይምታ። ስለዚህ ይሄ የሚያናውጣችሁ ጤንነት ላይ፣ ትዳር ላይ፣ ህይወት ላይ፣ ኑሮ ላይ ያለ አናዋጩ መንፈስ የሚመታው በምንድን ነው? በእምነት። እኛ የምናምነው አምላክ አለን አሉ እነዛ ሶስት ወጣቶች። አንተ ካነደድከው ከእሳቱ እቶን ያድነን ዘንድ ባያድነንም እንኳን አሉ። ግን ምን አሉ ይላል? ዳኑ ይላል። ምን ውስጥ ገብተው? እሳት ውስጥ። አንዳንድ ጊዜ እምነት ይዘህ እሳት ውስጥ ልትገባ ትችላለህ። እምነት ይዘህ የሚያስቅ ነገር ውስጥ ብቻ የሚያስለቅስ እርድ ብን የሚያደርግ ነገር ውስጥ ሁሉ ልትገባ ትችላለህ። እምነት ይዘህ ግን እዚያ ውስጥ አትከርምም። ያ ያመንከው እምነት ለቅሶውን ወደ ደስታ ይቀይረዋል። ያመንከው እምነት የተዘጋውን ይከፍትልሃል። ያመንከው እምነት ያጎበጠን ይሰብረልሃል። ስለዚህ ያናወጣችሁን ነገር እዚያ ማዕበሉ ሲያናውጣቸው ሲያርገበግባቸው በጣም ከባድ ነው። ሊገላቸውና ሊገለብጣቸው ሊያጠፋቸው ነው የመጣው። ግን ልክ ኢየሱስ አብሯቸው ስላለ ተናገሩት። ኢየሱስ ሆይ አሉት፣ መምህር ሆይ አሉት። የመጀመሪያ ንግግር መናገር ለኢየሱስ ምንም አውራለት። የመጨረሻው ኢየሱስ የሁሉ ነገር ባለስልጣን ስለሆነ ያናወጣችሁ ይመታል። መጨረሻ ቁጥር ላይ ምን እንደሚል ታውቃላችሁ? ባህሩም ንፋሱም የሚታዘዝለት ይህ ማን ነው ተባባሉ። የምንከተለው ጌታ፣ የምትከተዩ ጌታ፣ የምታመልኪው ጌታ፣ የምናመልከው ጌታ ሁሉ ላይ ስልጣን ያለው ጌታ ነው። ታምናላችሁ? ካንሰር ላይ፣ HIV ላይ፣ ኮቪድ ላይ፣ ስኳር ላይ፣ ግፊት ላይ፣ የትኛው መርገማ መርገም፣ ጥንቆላው፣ መተት ምናምን ምናምን፣ ደብተራ ምናምኑ ላይ የኔና ያንተ ጌታ ባለስልጣን ነው። ሁሉ ቦታ ገብቶ የመስራት ምን አለው? ኃይል አለው። አንዳንዶቻችሁ አሁን በመንፈሴ ምን እንደማይ ታውቃላችሁ? የተከለከላችሁ ነገር ተፈቅዶላችኋል። በመንፈሴ ጌታ ምስክሬ ነው። የተከለከለ አይሆንም የተባለ ነገር አንዳንዶቻችሁ እጅ ላይ ሲገባ ያለ ተፈቅዶላችኋል። ለምን ሲባል ገብቶ ጉዳዩ ፈጽሞታል። ተነሳ ገሰጸው ይላል። በጣም ይገርማል። ጸጥ በል፣ ታላቅም ጸጥታ ሆነ። ዛሬ እንዲህ አይነት ትእዛዝ ይውጣላችሁ። ልጅህን እየነካ፣ ትዳር እየነካ፣ ቢዝነስ እየነካ፣ የሆነ የሆነ ነገርን እየነካካ እየነካካ እየረበሸ ባለ ላይ ይሄ ትእዛዝ ይውጣበት። ዝም በል አትረብሸው የሚል ትእዛዝ፣ አትንካት የሚል ትእዛዝ። እሷ የኔ ናት፣ እሱ የኔ ነው። እሱ ጋር ትነካውና ትሰራው ዘንድ አልተፈቀደለት የሚል ትእዛዝ ይውጣላችሁ። ተነስቶ ገሰጸው ይላል። ከዚያ ምን እንደሚጠ ዝም በል ጸጥም በል። ሲገለባብጣቸው የነበረ ሲያናውጣቸው የነበረ ወዲያው ይላል ታላቅም ጸጥ። ይሄ መንፈስ ይግባ። በበሽታ በትዳር የሆነ የሆነ ነገር ያናወጣችሁ ሰዎች፣ የዘር መርገም የሆነ የሆነ ነገር ሰምታችሁ ነውጥ ውስጥ የተቀመጣችሁ ሰዎች ዛሬ ቤታችሁ ታላቅ ሰላም ይግባ። ባናወጣችሁ ላይ ይሄ ትእዛዝ ይውጣበት። ስለዚህ ያናወጠን ነገር የሚመታበት ይሁን። አንዳንድ ሰው ግብግብ ያልክበት የሚገላግለኝ ማን ነው? እንዴት ሆኜ ላምልጥ የምትልበት ጉዳይ የምትይበት ጉዳይ ማምለጫው ለኢየሱስ መናገር ነው። የተናገርከውን ጌታ ምን ማለት አለብህ? ማመን አለብህ። ይሄ የምታምነው ጌታ ደግሞ በየትኛውም ቦታ ምን ማድረግ አይላለሁ? መስራት አይላለሁ። ተነስቶ ምን አለ ይላል? ገሰጸው። ዛሬ ይነሳልሻል፣ ይነሳልሃል። እሱ ሁሉ ላይ ምንድን ነው? ባለስልጣን ነው። ለዚህ ነው ኢዮብ 42 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ። ይችላል። እመነው፣ ተናገርለት። አጨብጭባችሁ ለእግዚአብሔር ክብር ስጡ።